አቦል ዜና ነሐሴ 13 2014 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። መንግስት 8 የስኳር ፋብሪካዎችን ሊሸጥ ነው። ጤና ሚኒስቴር ነፃ የሕክምና አገልግሎት ለመስጠት መዘጋጀቱን አስታወቀ። በእንቅልፍ ልቡ የነበረ ግለሰብ በአጋጣሚ ብልቱን መቁረጡ ተሰማ። ተቀናቃኞቹና ተፋላሚዎቹ መሪዎች ስብሰባ ሊያገናኛቸው እንደሆነ ታወቀ። በሱዳን የተቃውሞ አመጾች እንደቀጠሉ ናቸው ተባለ። ከቤት ዕጣው መጭበርበር ጋር ተያይዞ ተጨማሪ ሰዎች በቁጥጥር ስር ዋሉ። መንግስት 8 የስኳር ፋብሪካዎችን ሊሸጥ ነው። ከጠቅላይ ሚኒስትር አብይ በፊት የነበረው ስርዓት በርካታ የስኳር ፋብሪካዎችን በመንግስት ወጪ ሲገነባ እንደነበር፣ በቁጥር የሚበዙትም በግንባታ ላይ እያሉ የሙስና ሲሳይ በመሆን በህዝብና በመንግስት ላይ ከባድ ኪሳራ ሲያስከትሉ እንደነበር አይዘነጋም። የአብይ መንግስት ለዚህ መፍትሄ ይሆናል ያለው የስኳር ፋብሪካዎችን ለግል ባለሀብቱ መሸጥ ነው። በዚህም መሰረት መንግስት የስኳር ኢንተርፕራይዞችን ወደ ግል ለማዛወር በወጣው ጨረታ ባለሀብቶች እንዲሳተፉ ጥሪ ያቀረበ ሲሆን በኢኮኖሚው ውስጥ የግሉን ዘርፍ ተሳትፎ ለማሳደግ የተለያዩ ማሻሻያዎች ተደርገው ወደ ስራ ተገብቷል ተብሏል። ከዚህ ውስጥም የግሉ ዘርፍ በስኳር ኢንዱስትሪ የሚያደርገውን ተሳትፎ ለማሳደግ በዘርፉ ማሻሻያዎች ማድረጉን የገንዘብ ሚኒስቴር መረጃ አመላክቷል። ኦሞ ኩራዝ 1፣ ኦሞ ኩራዝ 2፣ ኦሞ ኩራዝ 3፣ ኦሞ ኩራዝ 5፣ አርጆ ደዴሳ፣ ከሰም፣ ጣና በለስና ተንዳሆ ስኳር ፋብሪካዎች ለጨረታ ቀርበዋል። ጨረታው ተወዳዳሪነትንና የስኳር ምርታማነትን በማሳደግ የሀገር ውስጥ ፍላጎትን ለማሟላት ያለመ መሆኑንም ሚኒስቴሩ አስታውቋል። ጤና ሚኒስቴር ነጻ የሕክምና አገልግሎት ለመስጠት መዘጋጀቱን አስታወቀ። የጤና ሚኒስቴር 100,000 ለሚሆኑ የህብረተሰብ ክፍሎች ነፃ የጤና ምርመራና የሕክምና አገልግሎት ለመስጠት መዘጋጀቱን አስታውቋል። አገልግሎቱ በጎነት ለጤናችን በሚል መሪ ቃል ከነሐሴ 16 እስከ ነሐሴ 1 2014 ዓ.ም ድረስ በኢትዮጵያ በተለያዩ ክፍሎች በበጎ ፈቃደኛ የጤና ባለሙያዎች እንደሚሰጥ ተገልጿል። የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ አገልግሎቱን አስመልክቶ በሚኒስቴሩ ቅጥር ግቢ ውስጥ ጋዜጣዊ መግለጫ ሰጥተዋል። ለ6 ተከታታይ ቀናት በሚቆየው የበጎ ፈቃድ ስራ አቅመ ደካማ ለሆኑ የህብረተሰብ ክፍሎችና ለጎዳና ተዳዳሪዎች የተለያዩ የሕክምና አገልግሎት እንደሚሰጣቸው ሚኒስትሯ መግለጻቸው ተዘግቧል። ከሚሰጡ የጤና ምርመራዎች ውስጥ የስኳር ህመም፣ የደም ግፊት፣ የአይን ህመም ሕክምና እንዲሁም ሌሎች ተላላፊና ተላላፊ ያልሆኑ በሽታዎች ይገኙበታል ተብሏል። ተላላፊና ተላላፊ ያልሆኑ በሽታዎችን አስመልክቶም ለህብረተሰቡ ግንዛቤ የመፍጠር ስራ እንደሚከናወንም ዶክተር ሊያ ገልጸዋል። በእንቅልፍ ልቡ የነበረ ግለሰብ በአጋጣሚ ብልቱን መቁረጡ ተሰማ። በጋና አንድ ግለሰብ በእንቅልፍ ላይ ያለ በአጋጣሚ የወንድ የዘር ፍሬውን በከፊል ቆርጦ ብልቱ ላይ ጉዳት ማድረሱ ነው የተሰማው። ኮፊ አታ የተባለው ጋናዊ ግለሰብ በዚህ ወር መጀመሪያ ላይ አደጋው ከተከሰተበት ጊዜ አንስቶ በሆስፒታል ውስጥ ይገኛል ተብሏል። የ47 ዓመቱ ግለሰብ ከደረሰበት ጉዳት ለመታደግ ለቀዶ ሕክምና ገንዘብ እየተሰበሰበ እንደሚገኝም ነው የተዘገበው። አታ ከሆስፒታል ሆኖ አደጋው እንዴት እንደተከሰተ ሲናገር ወንበሬ ላይ ተቀምጬ አሸለብኩኝ። በእንቅልፍ ልቤ ከፊቴ ስጋ እየቆረጥክ እንደሆነ አየሁ። ቢላውን እንዴት እንዳነሳው አላስታውስም። ስጋ መስሎኝ ቆረጥኩት ብሏል። በእንቅልፍ ልቡ ሆኖ ሲጮህ የደረሱለት ጎረቤቶቹ በክፍሉ ውስጥ ብቻውን ሆኖ ከፍተኛ ደም ሲፈሰው እንደደረሱለት ተናግረዋል። በፍጥነት ወደ ሆስፒታል ወስደውት ሕክምና ላይ እንደሆነም ታውቋል። ተቀናቃኞቹና ተፋላሚዎቹ መሪዎች ስብሰባ ሊያገናኛቸው እንደሆነ ታወቀ። የቻይናው ፕሬዝዳንት ዢ ጂንፒንግ እና የሩሲያው ፕሬዝዳንት ፑቲን በመጪው ህዳር ወር በሚካሄደው የኢንዶኔዥያው የቡድን 20 አባል ሀገራት ስብሰባ ላይ ሊሳተፉ ነው። ሮይተርስ የኢንዶኔዥያ ፕሬዝዳንት አማካሪን ጠቅሶ እንደዘገበው የሁለቱ ሀገራት መሪዎች ስብሰባውን ይካፈላሉ ያለ ሲሆን መሪዎቹ ስለመሳተፋቸው ከሩሲያም ሆነ ከቻይና ምላሽ አለማግኘቱን ዘግቧል። በቡድን 20 ሀገራት ስብሰባ ላይ የዩክሬን መሪ ዘለንስኪ ተጋብዘዋል። የኢንዶኔዥያው ፕሬዝዳንት በሩሲያና ዩክሬን መካከል ያለውን ግጭት በሽምግልና ለመፍታት ጥረት እያደረጉ ነው። በኢንዶኔዥያው ስብሰባ ላይ የአሜሪካው ፕሬዝዳንት ጆ ባይደን የሚሳተፉ ሲሆን ከሩሲያው ፕሬዝዳንት ፑቲን ጋር በስብሰባው ምክንያት መገናኘታቸው አይቀርም ተብሏል። በሩሲያና ዩክሬን ጦርነት ምክንያት ሩሲያ አሜሪካንን ጨምሮ ከምዕራባውያን ጋር ወታደራዊ ፍጥጫ ውስጥ የገባች ሲሆን ቻይና ደግሞ በታይዋን ጉዳይ በተለይም ከቻይና ጋር ወታደራዊ ትብብር እስከ ማቋረጥ የደረሰ ቅራኔ ውስጥ ገብታለች። በሱዳን የተቃውሞ አመጾች እንደቀጠሉ ናቸው ተባለ።
በአልቡርሃን የሚመራው የሱዳን ወታደራዊ መንግስት በተቃውሞ ፋታ እያጣ መሆኑ ሰምቷል። በትላንትናው ዕለትም በብዙ ሺዎች የሚቆጠሩ የወታደራዊ መንግስት ተቃዋሚዎች በርዕሰ ከተማዋ ካርቱም ሰልፍ በመውጣት አገሪቱ ወደ ህዝባዊ አስተዳደር እንድትመለስ መጠየቃቸው ታውቋል። የጦር አለቆቹ እና አልቡርሃን ባለፈው ጥቅምት ወር ዳግም የመንግስት ግልበጣ ካደረጉ ወዲህ ህዝባዊ ተቃውሞ እየተባባሰ ነው። ግልበጣው ሀገሪቱን ወደ ሲቪል አስተዳደር ለመመለስ ተጀምሮ የነበረውን ሂደት አሰናክሎ በወታደራዊ መንግስት ተክቶታል ተብሏል። የሱዳንን ህዝብ ዲሞክራሲያዊ ትግልም ወደ ኋላ የመለሰ ነው ሲሉ የሚተቹም ተበራክተዋል። የጸጥታ ኃይሎች የትላንቱን ተቃውሞ ሰልፍ ለመበተን አስለቃሽ ጋዝ መተኮሳቸውም ተሰምቷል። ከቤት ዕጣው መጭበርበር ጋር ተያይዞ ተጨማሪ ሰዎች በቁጥጥር ስር ዋሉ። ለኮንዶሚኒየም ዕጣ ጉቦ ተቀብለው አምስት ሰዎችን በዕጣው እንዲካተቱና ቤት እንዲደርሳቸው አድርገዋል የተባሉ ሶስት የሶፍትዌርና database ባለሙያዎች በትላንትናው ዕለት በቁጥጥር ስር ውለው ፍርድ ቤት መቅረባቸው ተሰማ። አንደኛዋ ተጠርጣሪ በባንክ ሂሳቧ 850 ሺህ ብር ከሶስት ሰዎች ለዕጣው የሚካተቱበት የጉቦ ገንዘብ ተልኮላት እንደነበርና ገንዘቡን ለአንደኛና ለሁለተኛ ተጠርጣሪዎች በባንክ ሂሳባቸው እንዳዘዋወረችው ለፍርድ ቤቱ አረጋግጣለች። ተጠርጣሪዎቹ በሐምሌ 1 ቀን 2014 ዓ.ም የወጣውን 14ኛ ዙር የ20/80 እና 3ኛ ዙር 40/60 የጋራ መኖሪያ ቤት ዕጣ ጋር በተያያዘ ሶፍትዌሩን ካለሙት የስራ ባልደረቦችና የአዲስ አበባ ቤቶች ኮርፖሬሽን የቤት መረጃ ሲስተም database ባለሙያዎች ጋር በመመሳጠር ያልተገባ ጥቅም በማግኘት በከባድ ሙስና ወንጀል መጠርጠራቸውን ፌዴራል ፖሊስ መርማሪ አስረድቷል። አንደኛ ተጠርጣሪ አሚ አምባዬ ከ9 ወር በፊት ለቆ አሁን የብልጽግና ፓርቲ ቢሮ እየሰራ እንደሚገኝ ገልጾ ዋስትና መብቱ እንዲጠበቅ ጠይቋል። ሁለተኛ ተጠርጣሪ ዮናስ ወልደ ጊዮርጊስ ምንም የማውቀው ወንጀል የለም ያለ ሲሆን እጣው ከመውጣቱ ከ4 ወር በፊት ከስራ ቦታ የተነስቼ ነበር በማለት ዋስትና ይፈቀድልኝ ሲል ጠይቋል። በቁጥጥር ስር ሲውል ሲያሽከረክረው የነበረው መኪና ባለበት የቆመ ስለሆነ ቁልፍ ለጓደኞቼ እንድሰጥና መኪናውን ወደ ሌላ ቦታ እንዲያስቀምጡልኝ ይፈቀድልኝ ሲልም ጠይቋል። ሶስተኛ ተጠርጣሪ አብረት ልዑል በበኩሏ አንድ ሰው መጥቶ ገንዘብ እየተከፈለ የቤት ዕጣ መካተት ይቻላል ወይ ሲል ጠይቆኝ ነበር። እኔ ደግሞ ሁለተኛ ተጠርጣሪን ዮናስን ስጠይቀው አዎ ገንዘብ ተከፍሎ የሚያካትት አለ አለኝ። ከዛ በኋላ ግለሰቡ የባንክ ሂሳቤ ላይ የሶስት ሰዎችን አጠቃላይ 850 ሺህ ብር ካስገባልኝ በኋላ ሁሉንም ገንዘብ ለአንደኛና ለሁለተኛ ተጠርጣሪዎች በባንክ ሂሳባቸው ብሩን አዘዋውሬላቸዋለሁ ስትልም አምና ለፍርድ ቤቱ ገልጻለች። ሆኖም ከ850 ሺህ ብር ውስጥ አንድም ብር እኔ አልተጠቀምኩም፣ የማሳድጋቸው ልጆች አሉኝ፣ ዋስትና መብቴ ይፈቀድልኝ ስትል ጠይቃለች። መርማሪ ፖሊስ ተጨማሪ ማስረጃ አሰባስቦ ግብረአበሮችን ይዞ ለማቅረብ እንዲያስችለው የዋስትና ጥያቄያቸው ውድቅ ተደርጎ የተጠየቀው የ14 ቀን ምርመራ ጊዜ እንዲፈቀድለት ጠይቋል። መዝገቡን የተመለከተው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት የተጠርጣሪዎችን የዋስትና መብታቸውን ለጊዜው በማለፍ ተጨማሪ ምርመራ ማድረግ አስፈላጊነቱን በማመን ለፖሊስ የ14 ቀን ተጨማሪ ጊዜ ፈቅዷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።